September 8 2025 ላይ የፖሊስ አባላት ወደ አንድ የመኪና ማቆሚያ ይጠራሉ። ጥቆማዎች ያሳዩት የነበረውም ከአንድ መኪና በጣም የሚያስጠላ ሽታ እንደሚወጣ ሲሆን ብዙ ሰዎችም እንስሳ በአደጋ ምክንያት ተገጭቶ የቆየ መስሏቸው ነበር። ነገር ግን ፖሊሶች በቦታው ሲደርሱ በጣም የሚያስደነግጥ ነገር ተመለከቱ። ይህ ሽታ እየመጣ የነበረው ከአንድ ጥቁር ቴስላ መኪና ሲሆን ይህ መኪናም ለብዙ ጊዜ በዚህ ቦታ ተቀምጦ ቆይቷል። ፖሊሶችም ኮፈኑን ከፍተው ሲመለከቱ በፕላስቲክ የተጠቀለለ ሰውነት ተመለከቱ። ወዲያውም ፖሊስ ይህ መኪና በማን ስም register እንደተደረገ ማጣራት ጀመረ። በሚገርም ሁኔታም ይህ መኪና የአንድ ተራ ግለሰብ ሳይሆን multi platinum artist የሆነው የዴቪድ ነበር።
Breaking news on a major story that we've been following. We have just learned the identity of a teen found dead inside of the trunk of a Tesla registered to the singer D4vd. Investigators now say that the victim, Celeste Rivas, reported as a runaway last year, had not been seen since.
ከጥቂት ቀናት በፊት አንድ ዜና ወጥቶ ነበር። ይህም የሞተ ሰው ሰውነት ዴቪድ ከተሰኘው አርቲስት መኪና የኋላ ኮፈን ውስጥ እንደተገኘ ሲሆን ይህም ዓለምን ያስደነገጠ ነበር። በጊዜውም ይህ የሞተ አካል ሲገኝ ዴቪድ tour ላይ የነበረ ሲሆን ሚኒሶታ ውስጥ show እያቀረበ ነበር። ይህ ዜና እንደወጣም ብዙ የዴቪድ አድናቂዎች ዴቪድ ይህንን እንደማያደርግና እሱ ኮንሰርት እያቀረበ እንደነበር የተናገሩ ሲሆን በጊዜውም ይህ ታምኖ ነበር። ምክንያቱም ዴቪድ tour ኡን የጀመረው August ውስጥ ሲሆን ከዛ ቀን በኋላም ወደ ካሊፎርኒያ አልተመለሰም ነበር። ነገር ግን ቆይቶ ብዙ አስደንጋጭ መረጃዎች ይወጣሉ። ወደ መረጃዎቹ ከመሄዳችን በፊት ግን የዴቪድን reaction እንመልከት። ዴቪድ show ውን አቅርቦ እንደጨረሰ social media ው በሙሉ ስለሱ እንደሚያወራ ይነገረዋል። ወዲያውም ዴቪድ ከፖሊሶች ጋር መተባበር የጀመረ ሲሆን በዚህም ለብዙዎች ጥርጣሬ እንዳያሳይ አደረገ። በቦታው የተገኘው መኪና ከሳምንታት በፊት እዛ ቦታ የተቀመጠ ሲሆን ዴቪድ ደግሞ ለወራት ያክል tour ላይ ነበር። እንዲሁም አሁን ደግሞ ከፖሊሶች ጋር እየተባበረ ነው። ስለዚህ ማንም ሰው ዴቪድን አልጠረጠረም። ይልቁንም የሞተው አካል የተገኘበት ቦታ ሎስ አንጀለስ ውስጥ ባለው አስቸጋሪ ሰፈር ስለነበር ምናልባት ሌሎች ሰዎች ገለው ጠቅልለው መኪና ውስጥ አስገብተውት ሊሆን ይችላል ተብሎ ነበር። ነገር ግን ይህ የሞተ አካል የማን እንደሆነ ታወቀ። September 17 2025 ላይ የሎስ አንጀለስ ሕክምና ቡድን አንድ መግለጫ አወጣ። ይህም መኪና ውስጥ የተገኘው አካል መጀመሪያ እንደተገለጸው የትልቅ ሴት ሳይሆን የ15 ዓመት ታዳጊ ነበር። ይህች ታዳጊም ሴሌስት የተሰኘች ሲሆን በ2024 ማለትም በ13 ዓመቷ እንደጠፋችም ነበር የተገለጸው። ቤተሰቦቿም ከዓመት በላይ አይተዋት እንደማያውቁ የተናገሩ ሲሆን መጀመሪያ ላይም ከዴቪድ ጋር ግንኙነት እንዳላቸው የሚያሳይ ምንም አይነት መረጃ አልወጣም ነበር። ነገር ግን ቀናት በሄዱ ቁጥር ብዙ አስፈሪ መረጃዎች ወጡ። የመጀመሪያው የወጣው መረጃም ዴቪድ እና የሞተችው ሰሌስት የቀኝ እጅ ጣታቸው ላይ ስ የሚል ወይንም SHH የሚል ንቅሳት ነበራቸው። የሟች እጅ ላይ ንቅሳቱ እንደነበር የተናገረችው እናቷ ስትሆን ይህም ለማመን ከባድ ነበር። ምክንያቱም ይህ አጋጣሚ ሊሆን አይችልም። ተመሳሳይ ልዩ የሆነ ንቅሳት በተመሳሳይ ቦታ ላይ። ብዙዎችም ልጅቷ ሕፃን ስለነበረች የነበራቸውን ግንኙነት በድብቅ እንድትይዝ ለማድረግ ነው ያስነቀሳት እያሉ ሀሳብ ሲያነሱ ነበር። ከዚህ ንቅሳት በኋላም ብዙ ሰዎች ሌሎች መረጃዎችን መፈለግና ማጣራት የጀመሩ ሲሆን ከዓመት በፊት ልጅቷ በጠፋች ወቅት የልጅቷ እናት ለፖሊስ ዴቪድ የተሰኘ ፍቅረኛ አላት ብላ መረጃ ሰጥታ ነበር። ዴቪድ የሚለው ስምም የሌላ ሰው ነው ተብሎ ሊታመን ነበር። ነገር ግን ከዚህ በፊት ከወጡት መረጃዎች ጋር ሲቀጣጠል ይህ አርቲስት ምናልባት አድርጎት ሊሆን ይችላል የሚሉ ድምጾች እየበዙ መጡ። ዴቪድ ማለት ኢንተርኔት ላይ ለብዙ ዓመት የቆየ ሰው ሲሆን ፎርትናይት የተሰኘውን game በመጫወትም ነበር በብዙዎች የሚታወቀው። በጣም ብዙ ሰዎችም ከዚች ሞተች ከተባለችው ሕፃን ጋር ለብዙ ጊዜ ፍቅረኛሞች ሆነው እንደቆዩ የሚያሳይ ብዙ screenshot ኦችን ያወጡ ሲሆን ዴቪድ እና ታዳጊዋም አንድ ክፍል ውስጥ ሆነው የሚያሳይ ምስልም ወጥቶ ነበር። ይህ ፎቶ ከወጣ በኋላ ደግሞ ዴቪድ አንድ ሙዚቃ ያወጣ ሲሆን የሙዚቃ ርዕስም የሟች የመጀመሪያ ስም ነበር። ከርዕሱ በላይ ደግሞ በዘፈኑ ላይ የታዳጊዋን ስም የሚጠራ ሲሆን በግልጽም ፍቅረኛው እንደነበረች ይናገር ነበር። ይህ ዘፈን በወጣበት ጊዜ የታዳጊዋ ዕድሜ 13 ወይንም 14 ሲሆን ዴቪድ ደግሞ 18 ነበር። ይህም በጣም ከባድ ወንጀል ነው። ስለ ሙዚቃ ካወራን አይቀር በጣም ታዋቂ የሆኑት የዴቪድ ሙዚቃዎች የተዘፈኑት ለሟች ሲሆን ይህም የታወቀው ሁለቱም ዘፈኖቹ የተለቀቁት በልጅቷ የልደት ቀን ነበር።
የመጀመሪያው Romantic Homicide የተሰኘው ሙዚቃ ሲሆን በዚህ የሙዚቃ ቪዲዮ ላይም ዴቪድ አይኑን በነጭ ጨርቅ ሸፍኖ እንደ ዋና character የሚተውን ሲሆን ለቪዲዮው የተጠቀማት ሴትም ከሟች ጋር ይመሳሰላሉ። ሁለተኛው ደግሞ Rehab የተሰኘው ሙዚቃ ሲሆን ይህ ሙዚቃም በሰሌስት የልደት ቀን ነበር የተለቀቀው። ነገር ግን አብዛኞቻችሁ እንደምታውቁት ሙዚቃን እንደ ማስረጃነት መጠቀም አይቻልም። ነገር ግን ይህ ተግባራዊ የሚሆነው ሙዚቃው የተሰራው በ fictional ታሪክ ከሆነ ብቻ ሲሆን ሌሎች መረጃዎች ካላገዙ በስተቀር የሙዚቃ ቪዲዮ ጠንካራ ማስረጃ ተደርጎ አይወሰድም። ቢሆንም ግን በዴቪድ case ከሙዚቃው ውጪ ብዙ ማስረጃዎች የተገኙበት ሲሆን ድሮ game ሲጫወት Discord ላይ የተጻጻፋቸው ነገሮች ደግሞ በጣም አስፈሪ ነበሩ። ከ2022 ጀምሮ ታዳጊዋና ዴቪድ ኦንላይን ላይ መውጣት የጀመሩ ሲሆን live እየገቡም game ይጫወቱ ነበር። ብዙዎች live ን የሚያዩ ሰዎችም የልጅቷን ዕድሜ የማያውቁ ሲሆን እሷም ከ18 ዓመት በላይ ነኝ እያለች ትዋሻቸው ነበር። ዴቪድም ብዙ ጊዜ ስለሚፈራ ፊቷን የማያሳይ ሲሆን አንድ live stream ላይ የነበረ ቪዲዮም ወጣ።
This in order. Don't be shy. Don't be shy. Don't be shy.
በዚህ ቪዲዮም ታዳጊዋ ከዴቪድ ጋር የነበረ ሲሆን የጠፋች ጊዜ የለበሰችውን ቲሸርትም ነበር አድርጋ የነበረው። ከቆይታ በኋላ የወጣ ፎቶ እንደሚያሳየው ደግሞ ዴቪድ ለአንድ ሰው ገንዘብ ሲከፍል ሲሆን ይህም ከሕፃኗ ጋር የነበረውን ግንኙነት ስላወቀበት ሚስጥር አድርጎ እንዲያቆየው ወይንም እንዳይናገርበት ነበር ገንዘብ ሲከፍል የነበረው። ከዴቪድ ጋር አብረው የሰሩ አርቲስቶች የሰሩት ሙዚቃ እንዲጠፋ ጥያቄ እያቀረቡ ሲሆን ዴቪድም ከብዙ ሰዎች ተቃውሞ እየደረሰው ነው። አይስ ስፓይስ ኢንስታግራም ላይ unfollow ያደረገችው ሲሆን ከዚህ በላይ የሚገርመው ግን የገዛ ጓደኛው ክሊክስ unfollow ማድረጉ ነበር። ክሊክስ እና ዴቪድ ብዙ ጊዜ አብረው stream ያደርጉ የነበረ ሲሆን በዚህ ሰዓት ክሊክስ ዴቪድን unfollow ማድረጉም የነገሩን አሳሳቢነት ያሳያል። ብዙ ሰዎችም ዴቪድ ድርጊቱን ፈጽሟል ብለው የደመደሙ ሲሆን ሌሎች ደግሞ ይህን ሊያደርግ አይችልም እያሉ እየተከራከሩለት ነው። ዴቪድ የልጅቷን ሕይወት አጥፍቶ ባይሆን እንኳን የተሰማው መረጃ እውነት ከሆነና ከልጅቷ ጋር ግንኙነት ውስጥ ከነበሩ ለዴቪድ በጣም ከባድ ሲሆን አደገኛ የሆነ ፍርድም ከፊቱ ይጠብቀዋል። በቀጣይ አዳዲስ መረጃዎች ካሉም እንደዚህ ሰርቼ አቀርብላችኋለሁ። የዛሬው ቪዲዮ ይህንን ይመስል ነበር። ሰላም ሁኑ።